ሰላም አሌይኩም ውድና የተከበራችሁ የደናሚ ዩቲዩብ ተከታታዮች በሙሉ ፍቅር ይብዛላችሁ። ቅድም አንድ ቪዲዮ ለቅቄ የነበረ ሩታ ወደ ቤተሰቦቿ ኮበለለች በፍቅር ምክንያት። ከፍቅር ጋር አብርሽ ሲታረቅ እሷ በንዴትና በብስጭት በአብርሽ ተናዳበት ወደ ቤተሰቦቿ ሄዳለች ብዬ አንድ ቪዲዮ ሰርቼ ነበረ። የተሳሳተ መረጃ ነውና በጣም ይቅርታ ጠይቃለሁኝ የአብርሽንና የሩታን አፍቃሪ አክባሪዎች። በዚህ አጋጣሚ ግን እነሱም ይቅርታ እንዲጠይቁ ህዝቡን እጠይቃቸዋለሁ። በተለይ አብርሽና ፍቅር፣ ሩታ ከዚህ ነገር ሁሉ ከዚህ ውጥንቅጥ ሁሉ ነጻ ናት። ምክንያቱም አብርሽና ፍቅር እናንተ ተጣልታችኋል ብሎ ያልተጣላ ህዝብ የለም። ቲክቶክ ላይ ያልተጣላ ህዝብ የለም። ዱባይ በተለይ እስከ መካሰስ ደርሰዋሉ። ለምን የፍቅር እናት ተሰደበች ብላ አንዷ የፍቅርን እናት በነሩታ ምክንያት በነ አብርሽ ምክንያት የሰደቡባትን ልጆች ቀጥታ ፍርድ ቤት አቆማ ተካሳቸዋለች። እና በዚህ ነው እንደውም የረገበው። የእነሱን አይተው ነው ሌሎቹም መሳደብ ያቆሙት እንጂ ቤተሰብ እስከ ማንቋሸሽ እርስ በራሳቸው እስከ መባላት እንዲደርሱ ያደረጋችሁት እናንተ ዛሬ ልትታረቁ እንደዚህ አድርጋችኋልና ለምን ታረቃችሁ አይደለም። እርቀ ሰላም በጣም ደስ የሚል ነገር ነው፣ የሚደነቅ ነው፣ ዘመናዊነትም ጭምር ነው። ነገር ግን እናንተም ይቅርታ ልትጠይቁ ይገባል ህዝቡን። ምክንያቱም በእናንተ ምክንያት ነው ይሄ ህዝብ የተባላው፣ እነዚህ ልጆች የተባሉት። ለፍቅርም አክብሮትና ፍቅር አድንቆት ያላቸው ልጆች እና አብርሽን ሲሳደቡ ነበረ። ለአብርሽና ለሩታም ፍቅርና ክብር ያላቸው ልጆች ፍቅርና ቤተሰቦቿን ሲሰድቡባት ነበረ። እንደገና ደግሞ እናንተ እንደዚህ ዛሬ ልትታረቁ፣ በነገራችን ላይ ሴቶች በተለይ ይሄን ነገር ስታደርጉ የነበራችሁት አረብ ሀገር ያላችሁ ሴቶች ናችሁና ተመልከቱ፣ ከዚህ እንኳን ተማሩ። የማይመለከተን የሰው ህይወት ውስጥ አንግባ። ተጣሉ፣ ታረቁ፣ ይሄ የእነሱ life ነው ማለት በቃ የሰፈር ልጆች ደግሞ ተጣልቶ አይቀሩም። ተጣልተው በጭራሽ አይቀሩም። ግን እናንተ ኋላ ትቀራላችሁ። አሁን እናንተ እንደዚህ ሆናችሁ ተሰዳድባችሁ ከህሊናችሁ ጋር ደህና ሳትሆኑ በማይመለከታችሁ በማያገባችሁ ገብታችሁ እስከዚህ ድረስ ደርሳችኋል። እነሱ ግን እርቀ ሰላም ፈጠሩ። ከእንግዲህ አብሮ ይሰራሉ። እናንተ ምን ይዋጣችሁ? ማን ያስታርቃችሁ እናንተን? እሺ አሁን እንደገና ፍቅር ተጎድታለች ብላችሁ group ሰብስባችሁ ገንዘብ ትሰበስባላችሁ። ሩታ ተጎዳች፣ አብርሽ እንደዚህ የሆነ ስጦታ ብላችሁ ገንዘብ ትሰበስባላችሁ። እናንተ እንዲህ ናችሁ፣ እነሱ ደግሞ እንደምታዩት ናቸው። እና ከዚህ ነገር ተማሩ። ዩቲዩበሮች ተጣልተው አይጣሉም። እሺ፣ በተለይ ደግሞ የሰፈር ልጆች ተጣልተው አይጣሉም፣ ይታረቃሉ። ለማንኛውም ለተሳሳተ መረጃዬ በጣም ይቅርታ።
በስነ ስርዓት እሷን የሚያውቅና የቅርቧ ሰው ነው። እኛ ደግሞ መረጃ ከፈለግን ታውቃላችሁ፣ እዛው አካባቢ ስለሆንን በደንብ መለቃቀም እንችላለን። እውነት እናውራ ካልን ማለት ነው። ግን አንዳንድ የማይወሩ ወሬዎች አሉ፣ ለሚዲያ የማይመቹ ወሬዎች አሉ። አሁን ለምሳሌ ሄለንና ማርቆስ ተለያዩ። መጀመሪያ ሰዓት ሁሉም ነገር fake ነበር የመሰለን። በነገራችን ላይ ያው የማርቆስ እና የሄለን ግንኙነትም የስራ ነበረ። በሂደት ሂደት ወደ ፍቅር ገቡ። በጣም ያለ ነገር ነው፣ የሚጠበቅም ነው። ወጣቶች ናቸው፣ ጊዜያቸው ነው፣ እድሜያቸው ነው። ፍቅር ውስጥ የሚጥል ነገር ይኖራል እና ፍቅር ውስጥ ወደቁ። አባቷ ሆኖ ሲተውን የነበረው ከነ ማርቆስ ጋር አባቷ አይደለም። ለእኛ አትነግሩንም፣ ውሸታም ምናምን ልትሉን አትችሉ። ምክንያቱም እኛ አካባቢ ላይ ያለውን ነገር እኛ ከእናንተ የበለጠ፣ በተለይ ከዛ አካባቢ ራቅ ካላችሁት የበለጠ በደንብ እናውቃለን፣ አካባቢያችን ላይ ማን ምን የት እንዴት እንደሆነ ማለት ነው። ስለዚህ ከሩታ ከነ አብርሽ ጋራ ወይም ደግሞ ከነ ማርቆስ ጋራ የሄለን አባት ሆነው ሲሰሩ የነበሩ ሰውዬ የቡታጅራ የኪነ ጥበብ ባለሙያ ናቸው እንጂ አባት አይደሉም ለሄለን። ግን ያው እንደነገርኳችሁ በሂደት ሂደት ሄሊና ማርኬ ፍቅር ውስጥ ወደቁ። ሄሊና ማርኬ ደግሞ ሊጋቡ የማይችሉበት ትልቅ ጋሬጣ አለ። እንደኛ ማህበረሰብ በተለይ አካባቢ ላይ በፍጹም ለትዳር የማይፈቀዱ አይነት ነገሮች አሉ። እኔ በግሌ ያንን ነገር አልቀበልም። በጣም ነው የምቃወመው። ሰው ሰው ነው፣ ጨው ጨው ነው ለእኔ፣ በእኔ ሂሳብ በእኔ እይታ ማለት ነው። ብዙ ሚዲያ ላይ መናገር አንችልም ያሉት እኔም አልችልም። አሁን እንዲህ ነው ብዬ ሚዲያ ላይ ለመናገር ይከብደኛል። ምክንያቱም ጭንቅላቴ የሚቀበለው ነገር አይደለም፣ ማለት ይሄ የሚቀበለው ነገር አይደለም። ግን የኛ ማህበረሰብ በጣም የሚያናድድ ባህል አለበት እና ያ ያ ነገር ነው የከለከላቸው። አብርሽና ሩታንም አንድ ላይ ሊያደርጋቸው የማይችል ነገር ነው seriously ከተካሄደ ማለት ነው። እኔ እንደነገርኳችሁ ነው። ወላሂ ሰው በሰውነቱ ነው በስነ ስርዓት የምቀበለው እንጂ በሆነ በምናምንቴ የድሮ አባባሎችን እኔ በጭራሽ አልቀበልም። እና የኛ ማህበረሰብ ደግሞ የድሮ አባባሎችን በደንብ ነው እንትን የሚለው፣ እንዳንለወጥ የሚከለከለን እሱ ነው። ዘረኝነትን የማይጸየፈውን ያህል የማይረባ ጥቃቅንና አነስተኛ ነገሮችን በትዳር ጉዳይ ላይ በጣም ነው እንትን የሚለው እና በዛ በዛ ምክንያት የተለያዩት። ለማንኛውም ለምን እንደተለያዩ detail ማውራት አልችልም። እነሱም እንዳሉት ይሄ ለሚዲያ የሚመች ነገር አይደለም፣ ሊወራም የሚያምር ነገር አይደለም ሀቅ ለመናገር። እና እኔ ሁለታቸውንም ወዳቸው፣ ሁለታቸውንም አከብራቸው፣ እንደ ሰውነታቸው በጣም ነው ማከብራቸው። ሰው ሰው ነው በእኔ ዓለም። እውነቴን ነው የምላችሁ። ሰው ሰው እስከ ሸተታችሁና ሰውኛ ስሜት እስካላችሁ ድረስ I love you, I love you፣ ወዳችኋለሁ፣ أحبكم كتير። እና ደግሞ በመቀጠል በዚህ ሰዓት በጣም እያወዛገበ ያለው ነገር ሩታ ለምንድነው የራሷ ቻናል የሌላት ነው። አብረሽ ምላሹ የኔ ማለት የሷ ነው፣ የሷ ማለት የኔ ነው። እኔ አላምንበትም። እንኳን አይደለም ገና በፍቅር ዓለም ውስጥ ያላችሁ ትጋቡ አትጋቡ ይፈቀድላችሁ አይፈቀድላችሁ የማይታወቀው አይደለም ግንኙነታችሁ። በትዳር ውስጥ እንኳን በትዳር ውስጥ ተከባብረው ወልደው ከብደው 10 ዓመት ቆይተው እየተለያዩ እያየናቸው ነው አይደል እንዴ? ለምሳሌ የነዳጊ ቤቢ፣ ሳምሶን ቤቢ ትዳርን አይታችሁ የኔ ማለት የእሷ ብሎ ድራማ የለም። ክፈትላት። ሆነም ቢሆንም ባይሆንም ሴት ልጅ ከወንድ ልጅ እጅ መጠበቅ አንወድም፣ እውነት ለመናገር። በተለይ ደግሞ የዚህ ዘመን ባሌ ይሄን አድርግልኝ፣ ይሄን ግዛልኝ፣ ይሄንን ስጠኝ ማለት ስለማንወድ አንተም ስራ እሷም ስራ፣ የጋራ ጥቅም ተጠቃቀሙ። እንደዛ ነው መሆን ያለበት። ምክንያቱም ገና ትዳር ውስጥ አልገባችሁም፣ ገና ጓደኛማቾች ናችሁ፣ ገና ፍቅር ላይ ናችሁ። እና ይህንን ነገር የኔም የእሷ የእሷም የኔ የሚባልበት አይደለም። እንኳንስ እናንተ ገና ያልተጋባችሁ፣ ገና ተጋብታችሁ አንድ ላይ የማትኖሩት ይቅርና ተጋብተው እንኳን የሚኖሩት የኔ ማለት የእሷ ምናምን የሚባለው ታሪክ ቀርቷል። የኔ የኔ ነው፣ የእሱ የእሱ ነው ተብሎ እየተኖረ ተኖረ ያለበት ዘመን ነው። ይሄንን እንኳን ተቀብለን አዎ የእሱ ማለት እኮ የእሷ ነው፣ የእሷ ማለት እኮ የእሱ ነው ብለን ብንቀበል እንኳን ለምን ለእህቷ አትከፍትላትም? ያው አብራችሁ አይታይታለች አውለቀን ለእሷ ክፈቱላት። ምክንያቱም አንተ ሙሉ ቤተሰብህን እያሳደግ እሷን እንደመጠቀሚያ እየተጠቀምክባት እንደሆነ አይነት ስሜት ነው እኔ በግሌ እንደ ተመልካች እየተሰማኝ ያለውና ለእሷ እንኳን it's okay፣ የኔ ማለት የእሷ ነው። እሷ ያንን ነገር ከተቀበለችው ያ ነገር ለእሷ ልክ ከሆነ ለእህቷ ክፈትላት፣ ለቤተሰቦቿ ክፈትላት። ምክንያቱም በአንተ ዙሪያ ያሉትን እያየን ነው።
አይፎን ልግዛ፣ ሶፋ ልግዛ፣ ቲቪ ልግዛ ደግሞ ገዝታችኋል። እሺ ብዙ ሁሉም ነገር የገዛችሁት ነገር በሙሉ መረጃው አለን እና እናንተ ጤነኝነታችሁ ያሳስበናልና ሐኪም ቤት የምንወስድበትን ገንዘብ እናንተን ያው አዋተን ተወያይተንበት እኛ የመዳም ቅመሞች እናንተን ለማሳከም እንትን ማለት አያቅተንም እና ተመካክረንበት እናሳክማችኋለን። ምክንያቱም እናንተ ሽንት ቤት ጠርጋችሁ ያገኛችሁበትን ገንዘብ ለራሳችሁ ስርዓት ያለው እንኳን ስልክ ሳትይዙ አዋታችሁ iPhone 14 የመግዛት ጤነኝነት ነው? ጤነኝነት አይደለም። ሩታዬ አንቺ ከፍቶልሻል። ቤኔ ስለ አንቺ ስለገዙልሽ ምናምን እንትን አይደለም፣ ግን እነዛ ጤነኝነታቸው ያሳስበኛል። ዳም ቅመሞች እናንተን ለማሳከም እንትን ማለት አያቅተንም እና ተመካክረንበት እናሳክማቸዋለን።